ሰላም፣ እንዴት ናችሁ? ዛሬ የምናየው አሌክስ አብርሃም ከጻፈው ወግ ውስጥ ሚስቶች ባሎች ቢሆኑ እስቲ እንዴት አሰቡ፣ ሌላኛው ደግሞ ወንዶች ሴቶች ቢሆኑ እንዴት አሰቡ የሚለውን ሁለት አጭር ወጎች በደንብ ያጫውቱናል። እስቲ ከመጀመሪያው ወግ እንጀምር። ሚስቶች ተሰበሰቡና እግዜርን ሊያናግሩ ሄዱ አሉ። እግዜር ምን ሆናችሁ ነው ልጆች? ሚስቶች መረረን። እግዜር ምን ነው? ምን የሚያማርር ነገር ተፈጠረ? ሚስቶች እኛ ሴቶች ጫናው በዛብን፣ አንገፈገፈን፣ እኛ አርግዘን፣ እኛ ምጠን፣ እኛው አጥብተን አልቻልንም። ይህ ጉዳይ ስራ እንዳንሰራ ሆን ተብሎ ወንዶችን ለመተባበር የተደረገ ሴራ ነው፣ ይስተካከልልን አሉ እያለቀሱ። እግዜር ጥሩ፣ ምን እንዲደረግላችሁ ትወዳላችሁ ታዲያ? ሚስቶች ቢያንስ ከማርገዝ፣ ከማማጥ ወይም ከማጥባት ወንዶች አንዱን የተፈጥሮ ግዴታ ያግዙን። እግዜር ቅዱስ ገብርኤልን ጠራና እስቲ ወንዶችን ጥራልኝ አለው። ወንዶች ገቡ። እግዜር ሴቶቻችሁ ተማሯል፣ ተመካከሩና ከማርገዝ፣ ከማማጥ ወይም ከማጥባት አንዱን አግዟቸው። ወንዶች ተመካከሩ። 9 ወር መሸከም ይደብራል፣ ማጥባትም የባሰ ነው። ያው ቢያምም ምጥ ይሻለናል። አጠር ያለ ሰዓት አምጠን ወደ ድራፍት ቤት በቃ ወሰኑ። እግዜር እንግዲህ ይህ ውሳኔ ከተወሰነበት ቀን ጀምሮ ሴቶች ያረግዛሉ። ልክ ምጥ ሲጀምር ያስረገዘው ወንድ ያምጣል። በሰላም ሂዱ ብሎ ሸኛቸው። ከውሳኔው በኋላ የመጀመሪያዋ እርጉዝ በመንደሩ ስሟ የተጠራ ቆንጆና ሀብታም ወይዘሮ ሄለን ነበረች። ባለቤቷ አቶ ዘሩ ጋር ያላቸው ፍቅር ሁሉን የሚያስቀና፣ እግዜር ሁሉን ያሟላላቸው፣ የተራበ የሚያበሉ፣ የታረዘ የሚያለብሱ ወዘተ ነበሩ። ይህ ደግነታቸውና ፍቅራቸው ነው የአዲሱ ሕግ አስጀማሪ ያደረጋቸው ተብሎ በመንደሩ ተወራ። 6፣ 7፣ 8፣ 9 ወር ሞላት ወይዘሮ ሄለን። ባለቤቷ አቶ ዘሩ ተዘጋጀ። የህዝብ ጆሮና ዓይን አቶ ዘሩ ላይ ሆነ። ወንድ ሲያምጥ ለማየት ቀኑ ገፋ። ምጥ የለም። ልክ 9 ወር ከ9 ቀን ሆነ። ምንም የለም። በቀጣዩ ቀን ማታ ይህን ተአምር ሊያይ ግቢውን የሞላው ሰው ሁሉ ግቢው በር ላይ ተንጫጫ። ምንድን ነው ብለው ቤት ውስጥ ያሉት ሲወጡ የነ ወይዘሮ ሄለንን ዘበኛ ምጥ እያጣደፈው ነበር። ያስረገዘው ወንድ ያምጥ አልነበር ውሳኔው። አቶ ዘሩ ማርያም ማርያም በሚለው ህዝብ መሃል በማርያም ውርደት ብለው ራሳቸውን ሳቱ። ሴቶችም ያኔውኑ ማታ ይሄ ውሳኔ ይነሳልን ሲሉ ወደ እግዜር ቀርበው ጮሁ። የሚበዙት ቀናቸው የደረሰ ነፍሰ ጡር ሴቶች ነበሩ። ወንዶች ተሰልፈው እግዜር ጋር ቀረቡና ቅሬታቸውን አቀረቡ። እኛ ለፍተን ጥረን ግረን ላባችንን ደማችንን ጠብ አድርገን ባመጣነው ገንዘብ ሴቶቻችን እቤት ተጎልተው ይበላሉ፣ ይጠጣሉ፣ ይለብሳሉ፣ ይዋባሉ። ሶፋ ላይ እየተንፈላሰሱ ፊልም ያያሉ። እኛ በስፒል እንደተወጋ ፊኛ እየሞሸሽን እነሱ ዝናብ እንደጠገበ ዱባ ይደነድናሉ። በቃን እነሱ መሸከም አሉ። እግዜር ታዲያ ምን ይደረግላችሁ ሲል ጠየቀ። ወንዶቹ ቀጠሉ። ጌታዬ ድፍረት አይሁንብንና ካሁን ጀምሮ ቦታ እንቀየር። እነሱ የእኛን ቦታ ይውሰዱ፣ እኛ የእነርሱን ቦታ እንውሰድ። እግዜር ከመጪው ሰኞ ጀምሮ ቦታ እንድትቀያየሩ ወስኛለሁ አለ። ወንዶች በደስታ ፈነደቁ። ሰኞ ሚስቱ የባሏን ጎን ደቃችውና የሥራ ሰዓት እየደረሰ ተጋድመሃል፣ ተነስ ቁርስ ስራ። ወንዱ ደንግጦ ተነሳና ወደ መጸዳጃ ቤት ሄዶ ሽንቱን ሊሸና ሲል ነገሩ ሁሉ ተቀይሯል። ቀስ ብሎ ተቀመጠና ሸና። ኩሽና ገብቶ ጉድ ጉድ ማለት ጀመረ። እንዲህ ነበር የምቀሰቅሳት ለካ እያለ እንደምንም ቁርስ ሰርቶ አቀራረበ። ሚስት ተነስታ ሸሚዜን ተኩስ፣ ጫማዬንም ወልውል ቁርስ እስከምበላ አለችና ቁርሱን መብላት ጀመረች። ኤጭ ምንድነው የሁሉ ጨው? ምላስ የለም አትቀምስም?
ብላ በብስጭት ሳህኑን ወርውራው ልብሷን ለባብሳ ቦርሷን አንስታ ወጣች። ቁርስ የተበላበትን ሳህን ለማጠብ፣ አልጋ ለማንጠፍና ቤት ለመጥረግ ሲንደፋደፍ የምሳ ሰዓት ደርሶ ሚስት ከተፍ አለች። ምሳ የለም። ብስጭት ብላ እዚህ ተጎልተህ ቴሌቪዥን ላይ ስታፈጥ፣ በየጎረቤቱ እየዞርክ ወሬ ስታወራ ምሳ ሳትሰራ ሰዓቱ ሄደ። ምን አይነት ድድብና ነው? አበደች። ባል ተሸማቀቀ። እራት ሰዓት ላይ ሚስት ስትመለስ አንድ ሁለት ብላ ሞቅ ብሏት ነበር የመጣችው። ባል ድክም ብሎት ወገቡ ተንቀጥቅጦ መተኛት አምሮት እስቲ ቆንጆ ቡና አፍላ አለችው። እንደምንም አፈላ። ቡና ተጠጥቶ እንደተኙ ምንድነው ሽንኩርት ሽንኩርት የምትሸተው? ተነስና ታጠብ አዘዘች ሚስት። ባል ማልቀስ እየፈለገ ተነስቶ ታጠበ። ልክ ጋደም ከማለቱ ሚስት ትነካካው ጀመረ። ምንም ነገር አላማረው። ድካሙ እንቅልፍ ብቻ ነበር የፈለገው። በየት አስተኝታው ጭራሽ ሲነጫነጭ ምን ነው ሌላ ትዳር አማረ? ዙር እባክህ እግርን ክፈት። ሂሳቡን ሌሊት 3 ጊዜ ጠዋት እንደገና ተነስቶ ቁርስ ሰራ እየተማረረ። ማክሰኞ ጠዋት ሰውየው እግዜር ጋር ሲሄድ ሌሎች ብዙ ወንዶች ቀድሞት ደርሰው ነበር። እግዜር ጠየቀ፣ ደግሞ ዛሬ ምን ሆናችሁ? አይ ባለፈው የጠየቅነው ነገር በስህተት ነው። ወደ ቦታችን እንመለስ። ሚስቶቻችንም ባል መሆናቸው ይቅርና ወደ ሚስትነታቸው ይመለሱ። እግዜር ጥሩ፣ ሌሊት ሚስቶቻችሁ ጋር ግንኙነት ፈጽማችኋል? ሲል ጠየቀ። ወንዶች አዎ በጣም ያስመርራል ለካ ሲሉ መለሱ። እግዜር እንግዲያውስ ሁላችሁም በፈጸማችሁት ግንኙነት ስለጸነሳችሁ ወደ ወንድነታችሁ ለመመለስ 9 ወር ጠብቁ። ጨርሻለሁ። አመሰግናለሁ። Subscribe በማድረግ ሌሎች ትረካዎችን በማዳመጥ ከኛ ጋር ይወዳጁ።